ትንቢተ ኤርምያስ ምዕራፍ 4። እስራኤል ሆይ፣ ብትመለስ ወደ እኔ ተመለስ ይላል እግዚአብሔር። ርኵሰትህንም ከፊቴ ብታስወግድ ባትናወጥም፣ ሕያው እግዚአብሔርን ብለህም በእውነትና በቅንነት በጽድቅም ብትምል፣ አሕዛብ በእርሱ ይባረካሉ፣ በእርሱም ይመካሉ። እግዚአብሔር ለይሁዳና ለኢየሩሳሌም ሰዎች እንዲህ ይላልና፣ ጥጋቱን እርሻ እረሱ፣ በእሾህም ላይ አትዝሩ። እናንተም የይሁዳ ሰዎች በኢየሩሳሌምም የምትኖሩ ሆይ፣ ስለ ሥራችሁ ክፋት ቁጣዬ እንደ እሳት እንዳይወጣ የሚያጠፋውም ሳይኖር እንዳያቃጥል ለእግዚአብሔር ተገረዙ፣ የልባችሁንም ሸለፈት አስወግዱ። በይሁዳ ዘንድ ተናገሩ፣ በኢየሩሳሌምም ላይ አውሩና በአገሪቱ ላይ መለከት ንፉ በሉ። ጮኻችሁም ሁላችሁ ተሰብሰቡ፣ ወደ ተመሸጉትም ከተሞች እንግባ በሉ። ከሰሜን ክፉ ነገርና ጽኑ ጥፋትን አመጣለሁና ወደ ጽዮን ዓላማን አንሱ፣ ሽሹ፣ አትዘግዩ። አንበሳ ከጭፍቅ ዱር ወጥቶአል፣ አሕዛብንም የሚዘርፍ ተነስቶአል። ምድርሽን ባድማ ያደርግ ዘንድ ከስፍራው ወጥቶአል፣ ከተሞችሽም ሰው የሌለባቸው ፍርስራሾች ይሆናሉ። የእግዚአብሔር ጽኑ ቁጣ ከእኛ ዘንድ አልተመለሰምና ማቅ ልበሱ፣ አልቅሱም፣ ዋይም በሉ። በዚያም ቀን ይላል እግዚአብሔር፣ የንጉሡና የመኳንንቱ ልብ ይጠፋል፣ ካህናቱም ይደነቃሉ፣ ነቢያቱም ይደነግጣሉ። እኔም ጌታ እግዚአብሔር ሆይ ወዮ፣ አንተ ሰይፍ እስከ ነፍስ ድረስ በደረሰ ጊዜ ሰላም ይሆንላችኋል ብለህ ይህን ሕዝብና ኢየሩሳሌምን እጅግ አታለልህ አልሁ። በዚያ ጊዜ ለዚህ ሕዝብና ለኢየሩሳሌም ለማበጠር ወይም ለማጥራት ሳይሆን የሚያቃጥል ነፋስ በምድረ በዳ ካሉ ከወናዎች ኮረብቶች ወደ ወገኔ ሴት ልጅ ይመጣል። ስለ እኔ ጽኑ የሆነ ነፋስ ከእነዚህ ይመጣል ይባላል። አሁንም እኔ ደግሞ ፍርዴን በእነርሱ ላይ እናገራለሁ። እነሆ እንደ ደመና ይወጣል፣ ሰረገሎቹም እንደ አውሎ ነፋስ፣ ፈረሶቹም ከንስር ይልቅ ፈጣኖች ናቸው። ጠፍተናልና ወዮልን! ኢየሩሳሌም ሆይ፣ ትድኚ ዘንድ ልብሽን ከክፉ ነገር እጠቢ። ክፉ አሳብ የሚኖርብሽ እስከ መቼ ድረስ ነው? የተናጋሪ ድምፅ ከዳን ዘንድ ይናገራልና፣ ከኤፍሬምም ኮረብቶች መከራን ያወራልና። ለአሕዛብ አሰሙና፣ እነሆ ጠባቂዎች ከሩቅ አገር ይመጣሉ፣ በይሁዳም ከተሞች ላይ ይጮኻሉ ብላችሁ በኢየሩሳሌም ላይ አውሩ። በእኔ ላይ ዓመፀኛ ሆናለችና በዙሪያዋ ከበው እንደ እርሻ ጠባቂዎች ሆነውባታል ይላል እግዚአብሔር። መንገድሽና ሥራሽ ይህን አድርጎብሻል። ይህ ክፋትሽ መራር ነው፣ ወደ ልብሽም ደርሷል። አንጀቴ፣ አንጀቴ! ልቤ በጣም ታሟል፣ በውስጤም ልቤ ታውኮብኛል። ነፍሴ ሆይ፣ የመለከትን ድምፅና የሰልፍን ውካታ ሰምተሻልና ዝም እል ዘንድ አልችልም። መከራ በመከራ ላይ ተጠርቷል፣ ምድርም ሁሉ ተበዝብዛለችና፣ በድንገትም ድንኳኔ በቅጽበት ዓይንም መጋረጃዎቼ ጠፉ። ዓላማውን የምመለከት የመለከቱንስ ድምፅ የምሰማ እስከ መቼ ነው? ሕዝቤ ሰንፈዋልና አላወቁኝም። ሰነፎች ልጆች ናቸው፣ ማስተዋልም የላቸውም። ክፉ ነገርን ለማድረግ ብልሃተኞች ናቸው፣ በጎ ነገርን ማድረግ ግን አያውቁም። ምድሪቱን አየሁ፣ እነሆም ባዶ ነበረች፣ አንዳችም አልነበረባትም። ሰማያትንም አየሁ፣ ብርሃንም አልነበረባቸውም። ተራሮችንም አየሁ፣ እነሆም ተንቀጠቀጡ፣ ኮረብቶችም ሁሉ ተናወጡ። አየሁ፣ እነሆም ሰው አልነበረም፣ የሰማይም ወፎች ሁሉ ሸሽተው ነበር። አየሁ፣ እነሆም ፍሬያማ እርሻ ምድረ በዳ ሆነች፣ ከተሞችም ሁሉ ከእግዚአብሔር ፊት ከጽኑ ቁጣው የተነሣ ፈርሰው ነበር። እግዚአብሔርም እንዲህ ይላል፣ ምድር ሁሉ ባድማ ትሆናለች፣ ነገር ግን ፈጽሜ አላጠፋትም። ስለዚህ ምድር ታለቅሳለች፣ በላይም ሰማይ ይጠቁራል። ተናግሬአለሁና አስቤአለሁም፣ አልጸጸትም፣ ከእርሱም አልመለስም። ከፈረሰኞችና ከቀስተኞች ድምፅ የተነሣ ከተማ ሁሉ ሸሽታለች። ወደ ችፍግ ዱርም ይገባሉ፣ በቋጥኝ ላይም ይወጣሉ። ከተማ ሁሉ ተለቃለች፣ የሚቀመጥባትም ሰው የለም። አንቺም የተበዘበዝሽ ሆይ ምን ታደርጊያለሽ?
ቀይ በለበስሽ ጊዜ፣ በወርቅ አምባርም ባጌጥሽ ጊዜ፣ ዓይንሽንም በኩል በተኳልሽ ጊዜ በከንቱ ታጌጫለሽ። ውሽሞችሽ አቃለሉሽ፣ ነፍስሽን ይሿታል። እንደምታምጥ የበኵሯንም እንደምትወልድ ሴት ድምፅ ሰምቻለሁና የጽዮን ሴት ልጅ ድምፅ በድካም ይሰልላል። እጆቿንም ትዘረጋለችና ተገድለው ከሞቱት የተነሣ ነፍሴ ዝላለችና ወዮልኝ አለች።